ብዙዎችን ጎራ ከፍሎ እያከራከረ የሚገኘው የመሬት ዕድሜ ስንት ነው? የእውነት ሳይንሱ እንደሚለው ምድራችን ከተፈጠረች 4.6 ቢሊዮን ዓመታት ነው ወይንስ መጽሐፍ ቅዱስ እንደሚለው 7500 ዓመታት? ለመሆኑ በመጽሐፍ ቅዱስና በሳይንሱ መካከል ይህን ያክል የዓመታት ክፍተት ለምን ተፈጠረ? እዚህ ጉዳይ ላይ ብዙ አሻሚ ሐሳብ እየተሰነዘረ እስካሁን ቢቆይም በጉዳዩ ላይ ጥልቅ ጥናትና ምርምር ያደረጉ ምሁራን የመፍትሄ ሐሳብ የሚሆንን ቀመር ይዘው ብቅ ብለዋል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን ለዓመታት ሳይንቲስቶችንና የክርስትና እምነት ሊቃውንትን በሁለት ጎራ ከፍሎ አሻሚና አከራካሪ በመሆን የቆየው ትክክለኛው የመሬት ዕድሜ ቀመር ላይ የተጠናከረ መረጃ ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሶ የደውል ምልክቷን በመጫን ቤተሰብ ይሁኑ። እንደ መጽሐፍ ቅዱስ ትምህርት ከሆነ የመሬት ዕድሜ 7500 ዓመታት ሲሆን ራዲዮሜትሪክን ተጠቅሜ የምድርን ድንጋያት መርምሬ ሳይንስ ደረስኩበት ያለው የምድር ዕድሜ 4.6 ቢሊዮን ዓመት ነው። ይሄም ታዲያ በጣም ለረጅም ዓመታት ብዙዎችን ጎራ ከፍሎ እያከራከረም የነበረ ጉዳይ ነው። አሁን ላይ ግን ይህ ቁጥር በንጻሪያዊ እይታ ወይንም በ relative theory ሕግ ተቀራራቢ እንደሆነ ፕሮፌሰር ጌታቸው ኃይሌ በባሕረ ሐሳባቸው መጽሐፍ የጻፉ ሲሆን ዶክተር ሮዳስ ታደሰም ይህንኑ ሐሳባቸውንም አረጋግጠዋል። በ relative theory ሕግ መሰረት ግዝፈት ባላቸው ነገሮች ውስጥ ጊዜ ቀስ ብሎ የሚቆጥር ሲሆን እንደ መሬትና መሰል ፕላኔቶች እንዲሁም ትናንሽ ነገሮች ውስጥ ደግሞ ጊዜ ቀስ ብሎ ነው የሚቆጥረው ያሉት ዶክተር ሮዳስ ሳይንስ የደረሰበት የምድር ዕድሜ የሰውኛ እንደሆነ በመጠቆም ምድር ዕድሜዋ 7500 ዓመት እንደሆነ በመጽሐፍ ቅዱስ የተጠቀሰው በእግዚአብሔር ዘንድ ባለ የጊዜ ቀመር እንደሆነ አስረድተዋል። ስለዚህ ሳይንስ የሚለው 4.6 ቢሊዮን የምድር ዕድሜ በእግዚአብሔር የጊዜ አቆጣጠር ቢሰላ ከመጽሐፍ ቅዱስ ጋር ተቀራራቢ ዕድሜም አለው። ታዲያን እዚህ ላይ ዓመታት ሊኖራቸው የሚገባውን መንፈሳዊ ትርጉምና ፋይዳ አንስተን አንዳንድ ነገሮችን ብንመለከት ለሰው ልጅ የዘመን መቁጠርን መጀመር አስፈላጊ ያደረጉ ሁለት ዋና ዋና ምክንያቶችን እናገኛለን። የመጀመሪያው አዳም በበደሉ ምክንያት ከገነት ተባሮ ወደዚች ምድር ሲመጣ በመጽሐፈ ቀለሜንጦስ እንደተጠቀሰው እግዚአብሔር ከ5 ቀን ተኩል በኋላ ከልጅ ልጄ ተወልጄ አድንሃለሁ ብሎት ነበር። በእግዚአብሔር ዘንድ አንድ ቀን 1000 ዓመት መሆኑና ይህ 5 ቀን ተኩል የተባለው ጊዜ 5500 ዓመት መሆኑን አዳምና ቀደምት አበው ያውቁ ነበረ። እግዚአብሔር ዕፀ በለስን እንዳይበላ አዳምን ሲያዘው ከእርሱ በበላ ቀን ሞትን ትሞታለህ ብሎት ነበር። ይሁን እንጂ አዳም የሞተው በሰው አቆጣጠር 970 ዓመት ኖሮ ነው። ይህም እግዚአብሔር ቀን ብሎ የገለጸው ምን ያህል እንደሆነ ለአዳምም የሚያሳውቅ ነበር። ቅዱስ ዳዊትም 1000 ዓመት በፊትህ እንዳለፈች እንደ ትናንት ቀን ናት እንደ ሌሊትም ሰዓት ነውና በማለት በመዝሙር 89 ከቁጥር 4 መናገሩ ደግሞ ቀደምት አበው ስሌቱን እንደሚያውቁትም የሚጠቁም ነው። ሁለተኛው ደግሞ የሰው ልጆች ወደ ምድረ ፋይዳ ከወረዱ በኋላ በሕይወትህ ዘመን ሁሉ በድካምህ ከእርሷ ትበላለህ፣ ወደ መጣህበትም መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ በሚለው አምላካዊ ቃል መሰረት የሚበሉትን ለማግኘት የግብርና እንቅስቃሴያቸውን ማድረግ ጀምረው ነበር። በዚህ ጊዜ አየሩ የሚሞቅበትና የሚቀዘቅዝበትን፣ ዝናብ የሚኖርበትና የማይኖርበትን፣ ቀን የሚረዝምበትና የሚያጥርበትን ጊዜ ለማወቅና ስራን ከዚህ አንጻር ለማቀድና ለመተግበር የዘመን መቁጠሪያን የጊዜ መስፈሪያ አስፈልጓቸው ነበር። ታዲያም በእነዚህ ሁለት ምክንያቶች የሰው ልጆች የተለያዩ መስፈሪያዎች ወይንም መለኪያዎችን በመጠቀም ጊዜንና ዘመንን ሰፍሯል። በሁሉም ቦታ የነበሩትና አበይት የሚባሉት የዘመን መስፈሪያዎች እግዚአብሔር በዘፍጥረት ምዕራፍ 1 ከቁጥር 14 ቀንና ሌሊትን ይለዩ ዘንድ ዕለታትንና ለዘመናት ለዓመታትን ምልክት ይሆን ዘንድ የፈጠራቸውን የፀሐይና የጨረቃን እንቅስቃሴ መሰረት ያደረጉ መስፈሪያዎችም ናቸው። ይህም ማለት አንድ ዕለት አንድ ቀንን ወይንም የብርሃንን ክፍለ ጊዜና አንድ ሌሊትን ወይንም የጨለማን ክፍለ ጊዜ ያካተተ ሲሆን ፀሐይ አንድ ጊዜ ከወጣች በኋላ ተመልሳ እስክትወጣ ድረስ ያለውን ጊዜም የሚያጠይቅ ነው። በአሁኑ እውቀታችንም አንድ ዕለት ምድር በራሷ ዛቢያ አንድ ጊዜ የምትሽከረከርበት ጊዜ ነው። ሌላው መስፈሪያ ደግሞ ወር ነው። ወር ወይንም ወርሃ ማለት በግዕዝ ጨረቃ ማለት ነው። አንድ ወር የሚባለው ሙሉ ጨረቃ ከወጣች በኋላ ድጋሚ እስከምትወጣ ድረስ ያለው ጊዜ ነው። ይህ ማለት ጨረቃ መሬትን አንድ ጊዜ ዞራ ለመጨረስ የሚፈጅባት ጊዜ ነው። አንድ ወር 29 ዕለት ከተኩል ቀን ይፈጃል። የሁሉም አጠቃላይ መስፈሪያ ደግሞ ዓመት ሲሆን አንድ ዓመት ማለት መሬት አንድ ጊዜ በፀሐይ ዙሪያ ለመዞር የሚፈጅባት ጊዜ ወይንም 365 ቀን ከሩብ ዕለት ማለት ነው። ይህ ከመታወቁ በፊት ግን የዓመት ጽንሰ ሐሳብ የነበረ ሲሆን ፕሮፌሰር ጌታቸው ኃይሌ የጽንሰ ሐሳቡን አመጣጥ እንዲህ ያስረዳሉ። በጥንት ጊዜ ሰዎች በርዝመታቸው እኩል የሆኑ ሁለት ሻማዎችን ይሰሩና ቀኑ ሲያልቅና ሌሊቱ ሲጀምር አንዱን ሻማ ያበሩት እንደነበረ፣ ልክ ፀሐይ ስትወጣ ደግሞ እሱን ያጠፉና ሁለተኛውን ሻማ ያበሩት ነበር። ከሁለቱ ሻማ ምን ያህል እየበራ እንደቀጠለ ሲያስተያዩ ከሁለቱ ሻማዎች የበራው እኩል አለመሆኑን ተረድተዋል። በዚህም የቀኑና የሌሊቱ እርዝማኔ እኩል አለመሆኑን ለማወቅ ችለዋል በማለት የጥንት ድርሳናትንና አባቶችን በመጠየቅ በጽሑፍ አስፍረዋል። እንዲሁም ጥንታውያኑ አባቶች ቀደም ብለው የቀኑንና የሌሊቱን እርዝማኔ በተለያዩ ወቅቶች የተለያየ መሆኑን ልብ ብለው ነበርና ይህንንም ሙከራቸውን ሲቀጥሉ በቀኑና በሌሊቱ እርዝማኔ መካከል ያለውን ልዩነት ከወቅት ወቅት የተለያየ እንደሆነ ተረድተውም ነበር። ይህንንም ሙከራቸውንም ሲቀጥሉ ግን የ182ቱ ዕለት ቀኑና ሌሊቱ እኩል የሚሆኑባቸው ሁለት ጊዜያት በዓመት ውስጥ እንዳሉ ተገንዝበው በመጽሐፍም ጽፈው አስቀምጠዋል። እነዚህ ዕለታት አንዱ የሙቀት ወራት ከመጀመሩ በፊት፣ ሌላው ደግሞ የቅዝቃዜ ወራት ከመጀመሩ በፊት የሚመጡ ናቸው። ስለዚህም የቀኑና የሌሊቱ ርዝመት አንድ ጊዜ እኩል ሆኖ በዚያው ወቅት ደግሞ እኩል እስከሚሆን ያለው ጊዜ ወይንም 365 ቀናትን ዓመት ብለውታል። አሁን በደረስንበት ዕውቀትና ምርምር ምድር በራሷ ዛቢያ እንደምትሽከረከረው ሁሉ በፀሐይ ዙሪያ እንደምትዞር የተደረሰ ሲሆን ምድር በፀሐይ ዙሪያ የምትዞረው ወደ ጎን 23 ዲግሪ ያህል አጋድላ እንደሆነ ሳይንስ በጥናት አረጋግጧል። ታዲያን የቀንና የሌሊት ርዝመት መለያየትም የሚከሰተው በዚህ ማጋደል ምክንያት እንደሆነ ሳይንስ በጥናት አረጋግጧል። በአጠቃላይ ዋናዎቹ የጊዜ መስፈሪያዎች ዕለት፣ ወርና ዓመት ሲሆኑ ሶስቱም ተመላላሽ ክስተቶች ናቸው። እነዚህ ተመላላሽ ክስተቶች አንድ ጊዜ ከተከሰቱ በኋላ ደግሞ እስኪከሰቱ የሚፈጁት ዘመን ወይንም ጊዜ አውድ ይባላል። አውድ ማለት ዙሪያ ወይንም ክብ ማለት ነው። ስለዚህ አውድ ማለት ክስተቶቹ አንድ ጊዜ ከተከሰቱ በኋላ ደግሞ እስኪመጡ ድረስ ያለው ጊዜ ማለት ነው። በዚህም መሰረት ከላይ ያየናቸው ሶስቱ መስፈሪያዎች ዕለት፣ ወርና ዓመት የሚወጡበት ጊዜ አውደ ዕለት፣ አውደ ወርህ፣ አውደ ዓመት ይባላሉ። መጀመሪያ ላይ ሰዎች እነዚህን ሶስቱን መስፈሪያዎች ወይንም አዋዳት በተለይም ቀንና ወርን ለየብቻቸው ይጠቀሙባቸው ነበር። ከዚህን ያህል ቀን ወይንም ከዚህን ያህል ወር በኋላ እያሉም ጊዜን ይለኩ ነበረ። እነዚህንም ሶስቱን በቅንጅት ለመጠቀም ሲፈልጉ ግን የዘመን አቆጣጠር ስሌት የግድ ያስፈልጋቸው ነበር። ምክንያቱም አንድ ወር 29 ከግማሽ ቀን ነው። እንዲሁ እንዳለ ለመቁጠር ቢፈለግም የመጀመሪያው ወር ጠዋት ላይ ቢጀምርም ሁለተኛው ወር ምሽት ላይ ይጀምራል። ሶስተኛው ደግሞ ድጋሚ ጠዋት ላይ ይጀምራል። ይህንንም ለመቅረፍ ወሩን ሙሉ 30 ቀን ቢያደርጉት ከትክክለኛው ወር ወይንም ከጨረቃ አውድ ግማሽ ቀን ይተርፋል። 29 ቀን ብቻም ቢያደርጉት ደግሞ ግማሽ ቀን ይጎድላል። ስለዚህም እነዚህ መስፈሪያዎች በቅንጅት ለመጠቀም ይህንን አለመጣጣም የሚፈታ ቀመር ወይንም የዘመን አቆጣጠር ስርዓት ያስፈልጋል። ለእነዚህም ሲባል በተለያዩ አካባቢዎች የተለያዩ የዘመን አቆጣጠሮች ተዘጋጅተዋል። ከነዚህም መካከል የአይሁዶችንና የሀገራችንን አቆጣጠሮች ባጭሩ ስንመለከት የአይሁድ የዘመን አቆጣጠር በዓመት ውስጥ 12 ወርን የሚይዝ ሲሆን እነዚህ 12 ወራት 354 ዕለታት ይኖራቸዋል። ይህም ከትክክለኛው ዓመት 11 ዕለታትን የሚያንስ ሲሆን ልዩነቱ በ2 ዓመት 22 ዕለት፣ በ3 ዓመት ደግሞ 33 ዕለት ያህል ከትክክለኛው ዓመት ያንሳል። ስለዚህ በየ3 ዓመቱ ከ12ኛው ወር በኋላ ጳጉሜን ከፊት ለፊት ይጨምሩና የዓመቱን ወራት ቁጥር 13 ያደርጉታል። ልዩነቱንም ያስተካክሉታል። ሀገራችን ኢትዮጵያና የጥንት ግብፃውያን የምትጠቀምበት የዘመን አቆጣጠር ተመሳሳይነት ያለው ሲሆን እኩል 30 ቀን ያላቸው 12 ወራት አሉን። እነዚህ 12 ወራት 365 ቀናት ሲኖራቸው በ4 ዓመት አንድ ጊዜ 6 ቀናት ያላትን 13ኛውን ወር በመጨመር ያስተካክሉታል። ዋናው ቁም ነገር ግን ይሄ አይደለም። እኛ በተሰጠን ጊዜና ዓመት ምን አድርገን አለፍን የሚለው ነው። እድሜያችንን እንዴት እያሳለፍን ነው ብለን ራሳችንንም ብንጠይቅ የምናገኘው መልስ ከእግዚአብሔር የራቀ በኃጢአት መንገድ ውስጥ እንዳለም የሚያስረዳ ነው። ስለዚህም ዛሬም ሳይረፍድ ንስሐ ገብተን የክርስትና ትሩፋቶችን እያደረግን በሕይወታችን እግዚአብሔርን እያከበርን እንኑር በማለት እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።